የተከበራችሁ ተመልካቾቻችን፣ ወቅቱ አብይ ጾምን የምንጾምበት ጊዜ ነው። በዚህ ወቅት ልናከናውናቸው ከሚገቡ መልካም ምግባራት መካከል ምጽዋት ትልቁን ድርሻ ይወስዳል። የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስና ሌሎችን መልካም ምግባራት ልናከናውን ይገባናል። በዛሬው መሰናዷችንም ሳምንት አቅርበን የነበረውን ምጽዋትን የተመለከተ ዝግጅት ክፍል 2 ይዘንላችሁ እንቀርባለን። እኔ ከወዲሁ እሰናበታለሁ። ጥቆማ፣ ጥያቄ ወይም አስተያየት ቢኖራችሁ በስልክ ቁጥሮቻችን ደውሉልን ወይም 5 ኪሎ በሚገኘው ጽሕፈት ቤታችን 7ኛ ፎቅ በአካል በመቅረብ ልታደርሱን ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ውድ ተመልካቾቻችን፣ ባለፈው ሳምንት ምሕረት ሥጋዌ በሚል ርዕስ ምጽዋትን የተመለከተ አንድ ዝግጅት ወደ እናንተ ማድረሳችን ይታወሳል። ባለፈው በነበረን ቆይታ ስለ ምጽዋት ምንነትና መመጽወት ያለበት ሰው ምን አይነት ሰው ነው የሚለውን ተመልክተናል። የዛሬውን ዝግጅት የምንጀምረው ምጽዋት የሚመጸወተው ለምን አይነት ሰዎች ነው በሚል ርዕስ ጉዳይ ላይ ይሆናል።
ምጽዋት ለማን ነው የሚሰጠው ካልነ ደግሞ አሁንም ዮሐንስ አፈወርቅ ይገልጸዋል ይሄንን ቃል በዚሁ በተግሳጽ አንቀጽ 10 ላይ ላለውም ለሌለውም ምጽዋትን ለምኖ ለመጣ ሁሉ ስጠው ነው የሚለው። ለምኖ ለሚፈልጋት ሁሉ ስጠው፣ አትከልክለው። ልክ ክርስቶስ ለሚፈልጉት ሁሉ ሰጥቷል፣ ለድሆችም ለባለጸጎችም ሰጥቷል። ይሄንን እንዲያውም የማቴዎስ ወንጌል ምዕራፍ 5 ከቁጥር 42 ጀምረን ብንመለከተው የሚናገረው ቃል አለ። እስመ ውእቱ ያዘንም ያሰርግ ፀሐይ ላይ ለጻድቃን ወኃጥአን። እሱ ፀሐይን የሚያወጣው በጻድቃንም በኃጥአንም ላይ ያ ምጽዋት ነው። ለእግዚአብሔር ምጽዋቱ ነው፣ ረቂቅ ምጽዋቱ ነው። ነፋሳትን ማንፈሱ፣ ውሃትን ማያትን ማፍሰሱ፣ ብርሃናትን ማመላለሱ የእግዚአብሔር ረቂቅ ምጽዋቱ ነው። እነዚህን ምጽዋት ሲሰጥ አድሎ በሌለበት ዓለም ነው የሰጣቸውና ለኃጥአን፣ ለጻድቃን፣ ለአሕዛብ፣ ለክርስቲያኖች አላለም፣ ለሁሉም ሰጥቷል። ምጽዋትም እንዲያ ናት ብሎ የገለጻት።
ጌታ ኢየሱስ ክርስቶስ ምንድን ነው ያለ? ለኩሉ ዘሰአለከ ሀቦ፣ ለለመነ ሁሉ ስጥ ነው የሚል። ለለመነ ሁሉ፣ ለቸገረው ሁሉ ስጥ። ማንኛውንም እገሌ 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 ብለህ ሳታዳላ ስጥ፣ ሳትለያይ ስጥ ይላል። እና በምጽዋት ጊዜ በዋናነት ሊፈቀዱ የሚገባቸው አሉ። በፍትሐ ነገሥትም እንደተቀመጠው ማለት ነው። ፍትሐ ነገሥት ምን ይላል? እዚሁ 16 ላይ ምጽዋት አንቀጸ ምጽዋትን ሲያስቀምጥ ፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 16 ላይ መጀመሪያ በሃይማኖት ምክንያት ለታሰሩ ሰማዕታት ይስጥ ይላል። ምክንያቱም እነዚያ ሰዎች የሚቀምሱ ሲያጡ ከችግራቸው አንጻር እንዳይክዱ፣ ሃይማኖታቸው እንዳይለቁ፣ የዚህ የስጋ ችግር ብቻ ሳይሆን የነፍስ ችግርም ስላለበት፣ ሁለት ችግር ስለሆነ እነዚያ ሰዎች ላይ ያለ ነገር ግን በሃይማኖት ምክንያት ችግር ላይ ለወደቁ ሰዎች ቅድሚያ ይስጧቸው ይላል። ከዚያ ደግሞ ሰርተው መብላት ለማይችሉ ይስጥ ይላል። ከዚያ ቀጥሎ ልክ ግን ለሁሉም ለለመነ ሁሉ ስጥ ነው፣ ርኅራኄ ያደርግለት ነው የሚል።
ለሁሉም እንሰጣለን። እንዲያውም ፍቅር የሚባለው ታደርሳለች ምጽዋት። ፍቅር የሚባለው ኃጥእ ጻድቅ፣ አማኒ መናፍቅ ሳይሉ መውደድ ናት እና ምጽዋትም የዚያ መለኪያ ስለሆነች ኃጥእ ጻድቅ፣ አማኒ መናፍቅ ሳንለይ ብለን ሳንለይ የምንለግስባት ናት። ግን ምጽዋት ለማን ነው የሚለው በዘመናችን ደረጃ ሊታይ የሚገባው ነገር አለ። እንዲሁ በማጭበርበር የሚኖር ቢኖር፣ ቤተክርስቲያንን በማስነቀፍ የሚኖር ቢኖር፣ አሁን አለ በየአደባባዩ ላይ አድባራት እንዲሆኑብን፣ ሳይቃጠሉ ተቃጠሉብን፣ ሳይቸገሩ ተቸገርን እያሉ በአባቶቻችን ስም ለሚነግዱት ይሄን እውቅዎሙ ለከለባት ነው። መጽሐፍ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 1 ላይ ክፉ አድራጊዎችን እወቁባቸው ነው።
ውቅቦሙ ለምቱራን በግዝረት፣ ጥምቀትን ምክንያት አድርገው ማለት ክርስትናን ምክንያት አድርገው የሚመጡትን ክርስትና ለበሶችን ወቁባቸው ወቁባቸው ብሎ አስቀምጦልናል። እንዲህ አይነት ሰዎችን መለየት ይገባል። ምክንያቱም በግነትን በተኩላ ውስጥ ተኩላነትን በበግ ውስጥ የያዙ ስለሆኑ ማወቅ ይጠበቅብናል። እንዲህ አይነቱን አይደለም ምጽዋት ስንል በርኅራኄ ውስጥ የሚካተተውን እንጂ ቤተክርስቲያን ሊያስነቅፉ ክርስትናውን ሊያስነቅፉ የሚችሉ ሰዎች እነዚህ ምጽዋት አይገባቸውም። እነዚህ ሰዎች ማለት ነው። ከነሱ ባሻገር ችግር አለ። ቤተክርስቲያኑን ይጥሏታል። ዶግማ፣ ቀኖና፣ ትውፊት የሚጥሉትን ሰዎች የሚንዱን ሰዎች አይመለከታቸውም። መጽሐፍ ከእናንተ ዘንድ የአማኒ ሰው ይመጣ ቅዱስ ዮሐንስ በሁለተኛ መልእክቱ መልእክተ ዮሐንስ ምዕራፍ አንድ ምዕራፍ ነው ያላት ከቁጥር 13 ጀምሮ ወባህይ ጥቀ የተበለዎ ከእናንተ የአማኒ ሰው ማለት እምነቱን የማይገልጽ ሰው ቢመጣ እንዴት አደርህ እንኳ ትበሉት ብሎ ይገልጻል። ወኢታብእዎ ቤተክሙ ቤታችሁም አታስገቡት እስመ ዘይቤሎ በአይ ይሳተፉ በመግባሩ እኪት እንዴት ዋል እንዴት አደርህ የሚለው ሰው ቢኖር በክፉ ስራው ይመስለዋል። በክፉ ስራው መስሎትም ተማልቶት ይሄዳል ብሎ ክፉ ስራን የሚያለማምድ ሰው ካለ ይሄ በጎ አይደለም። በአንጻሩ ግን ቅዱሳን አባቶቻችን የተረጉሙታል። አይተው ተመልክተው ይሄ ሰው እንዴት ይሁን ቢሉ አይ የሚበላው የሚጠጣውን ነገር ይስጡት፣ ከዚያ የተለፈ አያድርጉለት፣ አውሬ እንዳይጣላው ሌባ ወንበዴ እንዳይቀጠቅጠው ግን ያድርጉት፣ ይንከባከቡት፣ ያም ምጽዋት በጎ ቸርነት ስለሆነ ብሎ አስቀምጧልና የሚመጸወተው ለሁሉም ነው። ግን ቤተክርስቲያናችንን በማይጎዳ መልኩ ክርስትናችንን፣ ዶግማችንን፣ ቀኖናችንን በማይሸረሽር መልኩ ክፉ አድራጊዎችን ለይተን ለሚገባቸው በመስጠት ነው ምንገልጸው ማለት ነው። ዮሐንስ አፈወርቅም ኃጥእ ጻድቅ፣ አማኒ መናፍቅ፣ ያለው የሌለው ድሃ ባለጸጋ ሳትል ስጥ፣ አንተ መስጠትህን እንጂ የሰጠኸውን ሰው አትይ፣ መስጠትህን ብቻ ተመልከት ብሎ ነው ያስቀመጠልንና በዚህ መልኩ ነው ምጽዋት የሚደረገው።
ተቀባዩ ስጡኝ ብሎ አሁን ስራ ፈቶ አውታታው ብዙ ይሆናል። በዚህ ጊዜ ስጡኝ ባሉ የሚመጸውተው ይስጥ፣ ዋጋ አለው በእግዚአብሔር ዘንድ። የሚመጸወተው ክፍል ግን ጥንቃቄ ማድረግ አለበት። እሱም የእግዚአብሔርን መንግስት ወራሽ ስለሆነ ማለት ነው። እሱም ተመጽዋቹ ክፍልም ጥንቃቄ ማድረግ አለበት ይላል። አካል ያለው ራሱን መርዳት የሚችል ከሆነ እንዳይመጸወት ይላል። አሌሎቱ ነው የሚል ራሱን መርዳት እየቻለ ገንዘብ እያለው ከሰው ምጽዋት የሚቀበል ያ ሰው ወዮለት ይላል። እሱ እያለው የሚቀበል ወዮለት፣ ስለምን ነዳያንን ተጋፍቷቸዋልና የሰው ገንዘብ ዘርፏል ነው የሚለው። እሱ እያለው መስራት ሲችል ገንዘብ እያለው ሌላ ሰው ማገዝ ሲችል የሌሎችን ምጽዋት ከነዳያን ጋር ተመሳስሎ በነዳያን ስም የሚመጸወት ከሆነ የእነሱን ገንዘብ የሚወስድባቸው ከሆነ ያ ሰው ወዮለት፣ ምክንያቱም የነዳያንን ገንዘብ ወርሷልና። ብፁዕ ዘይሁም ዘይነስ ከሚቀበል ይልቅ የሚሰጥ ንዑድ ነው ተብሏል። እና ምጽዋት የሚቀበለው የሚሰጠው እንደ ችግሩ አይቶ ሊሰጥ ይችላል። ቅድሚያ የሚሰጠው ይኖራል። ግን ለሁሉም ስጥ ነው የሚል። ተመጽዋቹ ክፍል ግን ራሱን መመዘን አለበት። እኔ ለምጽዋት የበቃው ሰው ነኝ ወይ፣ በዚህ ምጽዋት እጎዳለሁ ወይ ብሎ እሱም ራሱን ማወቅ አለበት እንጂ ለለመነ ሁሉ ስጋዊ ርኅራኄ ስለሆነ ምሕረት ስለሆነ ለለመነ ሁሉ ስጥ ነው የሚል።
ተመልካቾቻችን ምጽዋትን ለነማን እንደምንመጸውት መምህራኖቻችን የነገሩንን አደመጣችሁ። ለመሆኑ ለሃይማኖት ሰዎች አስቀድማችሁ መጽውቱ በማለት አበው ሲያስተምሩ ምስጢሩ ምንድን ነው?
ምጽዋት አንድ ብቻ አይደለም። ምጽዋት እኮ አራት ከፍለን ልናየው እንችላለን። ምሕረት ስጋዊ፣ ምሕረት መንፈሳዊ፣ ምሕረት ነፍሳዊ፣ ምሕረት አምላካዊ አለ። ምጽዋት በአራት ተከፍሎ ይታያል። ምሕረት አምላካዊ የምንለው ጌታ መጀመሪያ ለሰው ልጅ እጅን እግርን መስጠቱ፣ ዓይንን 12ቱን አካላት አሟልቶ መስጠቱ ይህ ምሕረት አምላካዊ ነው። እሱ የራሱ ርኅራኄና ቸርነት ያደረገው ነው። ዝናብን በወቅቱ መስጠቱ ይህም አምላካዊ ምጽዋት ነው፣ አምላካዊ ምሕረት ነው። ይህ ከአምላክ የሚገኝ ምጽዋት ከአምላክ የሚገኝ ርኅራኄና ምሕረት ነው። ምሕረት አምላካዊ፣ ምሕረት መንፈሳዊ፣ ምሕረት ነፍሳዊ የሚል አለ። ምሕረት ስጋዊ ቅድም ስንነጋገር እንደነበረው ቀዶ ማልበስ፣ ቆርሶ ማጉረስ ነው። ይሄ ቀዶ ማልበስና ቆርሶ ማጉረስ ስጋዊ ችግርን መፍታት ማለት ነው። የሰውየውን ስጋዊ ችግር መፍታት፣ አሁን ስጋዊ ችግር መፍታት ነው። ምሕረት በሰዎች ምሕረት አምላካዊ ለአምላክ ብቻ የሚሰጥ ነው። ሶስቱ ግን በሰዎች አሉ። ምሕረት መንፈሳዊ የምንለው አንድ ሰው በጎውን ምግባር መልካም ምግባር ክፉ ምግባር መልካም ምግባር ይዞት መስሎት ይዞት ይኖራል። ክፉን ሃይማኖት መልካም ሃይማኖት መስሎት ይዞት ይኖራል። ያን ሰው መክሮ አስተምሮ ወደ በጎ ሃይማኖትና ወደ በጎ ስነ ምግባር መመለስ ያ ምሕረት መንፈሳዊ ይባላል። ምሕረት መንፈሳዊ ይባላል። እንግዲህ ምሕረት መንፈሳዊ ይባላል። ምሕረት ነፍሳዊ የሚባለው ራስን አሳልፎ መስጠት፣ ራስን አሳልፎ መስጠት። ለምሳሌ አንጢላሪዮስና እሁ ቅዱስን መውሰድ እንችላለን። አንጢላሪዮስና እሁ ቅዱስ የሚባሉት ሁለቱ ነዳያን መጥተው ለነዳያን ሲመጸውቱ ከቆዩ በኋላ አንጢላሪዮስ ለነዳያን ገንዘቡን ሽጦ ሲመጸውት ከቆዩ በኋላ ነዳያን መጡና ከጎዳና እነሱ ሲመጡ እሱ ሲሄድ መንኖ ሲሄድ ሽጦ ገንዘቡን መጥቶ ሲሄድ ጎዳና ላይ ተገናኙ። አንጢላሪዮስ ማለት አንተ ነህ፣ የአንጢላሪዮስ ቤት የት ነው ብለው ነው የጠየቁት እንጂ አንጢላሪዮስ ማለት እኔ ነኝ፣ ምን ፈልጋችሁ ነው አለ። አይ ትመጸውታለህ ሲባል ሰምተን ልንመጸውት መተን አሉት። እኔም ያለኝን ሁሉ እኮ ሰጥቼ እየሄድኩ እየመነንኩ ነው አላቸው። ታዲያ እንዴት ታደርገን ይህ ሁሉ እንቅፋት እየተመጠን መተን አሉት። እኔን ባሪያ ኮብላይ ባሪያ ብላችሁ ወስዳችሁ ሰራተኛ ሽጡኝና በሰራተኝነት እኔ ከፍለዋለሁ የእናንተን ዋጋ ብሎ ራሱን መስዋዕት አድርጎ ሰጥቶ ገንዘቡን የዚያን ዋጋ የእሱን ዋጋ ለነሱ እንዲመጸወቱበት አደረገ። ይህ መጦተርስ ይባላል። ቅዱስም እንዲሁ ኤጲስቆጶስ ነው። በመካከል እዚህ በአሕዛብና በክርስቲያኖች መካከል በምትኖር ባለች አገር መካከል በዚያች በክርስቲያኖችና በአሕዛብ መካከል ባለች አገር ነው የሚኖር። ታዲያ አሕዛብ እየማረኩ ክርስቲያኖችን ይወስዷቸዋል። ገንዘብ እየሰጠ ያስቀራቸዋል። በገንዘብ እየለወጠ በገንዘብ እየገዛ ያስቀራቸዋል። እንዲህ ሲል ገንዘቡ አለቀበት። ከዕለታት አንድ ቀን አንዲት ሴት መጣችና ልጇ ተማርኮባት እባክህ ገንዘብ ሰጥተህ አስቀርልኝ ልጄን፣ ይህን ያህል ገንዘብ ክፈይ አሉኝ፣ ይህን ያህል ገንዘብ እንዳልከፍል አቅም የለኝምና ልጄን ወሰዱብኝ አለችው። አይ እኔን አሳልፈሽ ሰጠሽ ገንዘብ የለኝም፣ ታዲያ እንዴት ልሁን አለችው። እኔን ስጫቸውና እኔን ይውሰዱኝ ወደ ጦር ሜዳው፣ አንቺ ልጅሽን ይመልሱልሻል ብሎ ራሱን አሳልፎ ለጦር ሜዳ ለአሕዛብ ለምርኮ ሰጥቶ ልጇን መልሶላታል። በኋላ እሱም ብዙ ነገር አግኝቶ ከዚያ ተመልሶ መጥቷል። አንጢላሪዮስም ሁሉም እስከ መጨረሻው ፍጻሜ የደረሱበት ነው። ለማንኛውም ራስን አሳልፎ መስጠት ይህ ምን ይባላል? ምሕረት ነፍሳዊ ይባላል። አባቶቻችን ሐዋርያት እንዲሁ ብዙ ጊዜ ስትመለከታቸው ምሕረት ነፍሳዊንም ምሕረት መንፈሳዊንም ምሕረት ስጋዊንም ሲያደርጉ እናያለን። አሁን ቅዱስ ጳውሎስ አስተዋጽኦ ያወጣጣሉ። ይሄ ምሕረት ስጋዊ ነው፣ ለተቸገሩት ማለት ነው። ጳውሎስ ድንኳን ሲሰፋ አድሮ ለራሱ ቀለብ ችሎ ለሌላ ሰው ምጽዋት ይመጸውት ነበር። ቀን ሲያስተምር ይውላል። ሌሊት ደግሞ ድንኳን ሲሰፋ ያድራል። ቀን ሌሊት ድንኳን ሲሰፋ አድሮ በበነጋው ይመጸውታል። ምሕረት ስጋዊን ምጽዋት በመመጽወት ገንዘብ በመስጠት፣ ምሕረት መንፈሳዊ በማስተማር፣ ምሕረት ነፍሳዊ መጠወተ ርስ እስከ ሰማዕትነት ማግኘት እና እኒህን ሶስቱን አባቶቻችን ሶስቱን ይፈጽሙታል። እኛ አሁን በዋናነት እየተወያየንበት ያለው ስለ ምሕረት ስጋዊ ነው እንጂ አገልግሎቱ አሁን አንድ ሰው ለአገልግሎት ቢሄድ ጉልበቱን ቢለግስ እየተራበ እየተጠማ ቢያስተምር ትምህርት ወዳልደረሰበት ቢሄድ የትምህርት ችግር ወዳለባቸው ቢሄድ ይሄ ሁሉ ምጽዋት ነው። እና ምጽዋት መንፈሳዊና ምጽዋት ስጋዊ ምጽዋት ነፍሳዊ ብለን ስለምንለያየው አሁን እየተወያየን ያለ ስለ ምጽዋት ስጋዊ ነው። እና ምጽዋት ስጋዊ በሚለው ዙሪያ ይህ መለያየት አይደለም። በዚህ ሰው ላይ ያለው ችግር ሁለት ችግር ስለሆነ ምሕረት መንፈሳዊ ማለት መንፈሳዊ የነፍስ ችግርም ሊከሰትበት ስለሆነ ሌሎች ሰዎች ላይ ከሌሎች ሰዎች ከሌሎች ችግረኞች ከሌሎች ከደካሞች ሁሉ እኮ አሉ። በክርስትናው ዓለም ውስጥ ውለው ደካሞች አሉ። ከነዚያ እኮ አይደለም የለያየነው እኮ ከኢአማንያን ብቻ ሳይሆን በክርስትናው ዓለም ውስጥ ሆነው ካሉት ደካሞች ያ ምንድነው የሃይማኖት ችግር ሊከሰትበት ስለሆነ ቅድሚያ በሃይማኖት ውስጥ ያለው ሰው በሃይማኖት ውስጥ ያለው በሰማዕትነት የታሰረው ሰው አሁንም ደግሞ ከነዳያንም ሆኖ ከአንካሳ ማየት መሄድ ከተሳናቸው ሰዎችም አካላትም ቢሆን እንዲሁ ሃይማኖቴን እቀይራለሁ የሚል ከሆነ ያን ሃይማኖት ለመታደግ ሲባል ቅድሚያ ይሰጠዋል እንጂ እነዚያንም ንሳቸው ንፈጋቸው ማለት አይደለም። መንፈግ ማዳላትም አይደለም። ግን ከሃይማኖቱ አንጻር ሃይማኖቱ ሊክድ ሲል ቅድሚያ ለዚያ ሰጥቶ የዚያን ችግር ከፈታ በኋላ መቼም አንድ ጊዜ ሁሉን ችግር መፍታት የማይችል ከሆነ ነው የሚፈታው ያንድን ሰው ችግር ነው። ያን ጊዜ የትኛው ነው ችግሩ የሚያመዝን ብሎ ሊያይ ነው እንጂ መለያየት አይደለም። ለሁሉም ነው የሚሰጥ።
ተመልካቾቻችን በዝግጅታችን በርካታ ቁም ነገሮችን እየጨበጣችሁ እንደሆነ ተስፋ እናደርጋለን። ምጽዋትን አስመልክቶ በክፍል 2 ያሰናዳነውን ዝግጅት የምንቋጨው እንዴት መመጽወት አለብን በሚል ርዕስ ጉዳይ ይሆናል።
እንዴት ነው የምንመጸውታት? አሁንም ብንል በስርዓተ ቤተክርስቲያን መልኩ ፍትሐ ነገሥት ባስቀመጠልን መልኩ ሕያው ነባቢ ምጽዋታችንን ሕያው ነባቢ አድርገን ለሚገባቸው ሰዎች፣ ምጽዋት ለሚያሻቸው ሰዎች መጥነን መጥነን መስጠት አንዱ ነው። ባለን የነባራዊ ሁኔታ፣ በተለይ ዘመናችን ባለበት ሁኔታ መጥነን መስጠት፣ ምጽዋት ለሚያሻቸው ሰዎች፣ ምጽዋት ለሚያሻቸው ቦታዎች እነዚህን ነገሮች ማድረግ ነው የሚጠበቅብን ነው ምለው። በምጽዋት ዙሪያ እነዚህ ናቸው ያሉት። ሐዋርያትም በሐዋርያት ሥራ ምዕራፍ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ከቁጥር 36 ላይ ብፁዕ ዘይሁብ እምዘይነሥእ፣ ከሚሰጥ ይልቅ ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ እንዳስቀመጠ ብፁዕነትን እናገኛለን ብለን በምናስብበት ስራ ሁሉ እንሰጣለን፣ መጸውታለን ማለት ነው።
ምጽዋት አመጸዋወት የራሱን የቻለ ስርዓት አለው። ሳይለያዩ ሳያዳሉ፣ የመጀመሪያው አንደኛው ሳይለያዩ ሳያዳሉ፣ ይሄ ክርስቲያን ነው፣ ይህ ከአሕዛብ ወገን ነው፣ ይህ አረማዊ ነው፣ ይህ አይሁዳዊ ነው ብሎ መስጠት አይፈለግም ነው የሚለው። ተርቦ ካየኸው ለማንኛውም ምጽዋት ምሕረት ስለሆነች ርኅራኄ ስለሆነች ይህ አይሁዳዊ ነው፣ ይህ ያጸድቃል፣ ይህ አያጸድቅም፣ ለዚህ ሊሰጡት ይገባል፣ ለዚህ ሊሰጡት አይገባም፣ ይህ ከሃይማኖቱ ውጭ ነው፣ የኔ ወገን አይደለም ብለህ ከምጽዋት ምጽዋቱን እንዳትከለክልበት ይላል። ምጽዋት ርኅራኄ ነውና ዮሐንስ አፈወርቅ በ10ኛውና በ11ኛው አንቀጽ ላይ በሰፊው ይናገራል። ምሕረት ርኅራኄ ነውና ማለት ምጽዋት ርኅራኄ ምሕረት ቸርነት ነውና፣ ስለዚህ ወንድም ተርቦ ካየኸው የእገሌ ወገን ነው አትበል፣ ሁሉ የእግዚአብሔር ፍጥረት ነውና ነው የሚለው። ሁሉ የእግዚአብሔር ፍጥረት ነውና፣ ስለዚህ እገሌ ምንድን ነው ብለህ ችግሩን አይተህ ለችግሩ መፍትሄ የሚሆን ስጠው እንጂ እገሌ የት ነው ብለህ ማንነቱን አትጠይቅ። ምንት ብከ እምነ ግብሩ፣ ከስራው ምን አለህ? አንተ ከምጽዋትህ እንጂ ምጽዋቱን ነው መስጠት የፈለግከው፣ መገናኘት የፈለግከው ከእግዚአብሔር ጋር ነው። ስለዚህ ከስራው ምን አለህ? ስራውን አትመልከት። ሳታዳላ ለገሌ ይገባል ለገሌ አይገባም ሳትል ስጥ። ምክንያቱም አንተ በርኅራኄ በቸርነት ምጽዋት በማድረግ ፈጣሪህን መምሰል ስላለብህ ፈጣሪህን ምሰለው ነው የሚል። እስመ ውእቱ ያሰርቅ ፀሐይ ላዕለ ኄራን ወእኩያን፣ እሱ ፀሐይን አንተ አታመልከኝም አንተ ታመልከኛለህ ብሎ ለያይቶ አያወጣም። ለሁሉ ፀሐይን ይሰጣልና። ወያዘንም ዝናመ ላዕለ ኃጥአን ወጻድቃን ላዕለ ጻድቃን ወኃጥአን፣ ዝናሙንም በጻድቃን ለጻድቃን ለኃጥአን ለሁሉም እኩል ይሰጣል። ለክፎችም ለደጎችም ለኃጥአንም ለጻድቃንም ለሁሉ ይሰጣል እንጂ አንተ ታመልካለህ፣ አንተ እኔን ተከታይ ነህ፣ አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ፣ አንተ እንዲህ ነህ ብሎ እግዚአብሔር አምላካዊ ምጽዋቱን አላስቀረበትም። የአምላካዊ ምጽዋት ስለሆነ እግዚአብሔር ያልነፈገውን አካል ደግሞ አንተ መንፈግ የለብህም ነው የሚለው ዮሐንስ አፈወርቅ ራሱ በሰፊው ነው በዚህ ዙሪያ ላይ እንዲያውም የሚናገርለት ለዚህ ስለ ምጽዋት ለያይቶ መስጠት እንደሌለብን ዮሐንስ አፈወርቅ በሰፊው ነው ያስተማረበትና ምጽዋት ሳይለያዩ መስጠት፣ ሳያዳሉ መስጠት፣ እገሌ ያጸድቃል እገሌ አያጸድቅም ሳይሉ ምጽዋት ርኅራኄ ቸርነት መሆን አይቶ ሲቸግረው ሲለምን ሲራብ አይቶ ለዚያ ሰው መስጠት ነው። ወፈድፋደሰ ለሰብአ ሃይማኖት፣ ቅድም እንዳልኩ ይልቁንም ሰናየ ግበሩ ለኩሉ ይላል ሐዋርያው ቅዱስ ጳውሎስ፣ ለሁሉ መልካም አድርጉ። ወፈድፋደሰ ለሰብአ ሃይማኖት ገላትያ 6:10 ላይ፣ ይልቁንም ግን ለሃይማኖት ሰዎች፣ ቅድም እንዳልኩህ በሃይማኖት ምክንያት ሃይማኖቱን ትቶ የሚወጣ ከሆነ የዚህ ሰው ችግሩ ሁለት አይነት ችግር ስላለ መጀመሪያ ለሃይማኖት ሰዎች፣ በሃይማኖት ምክንያት ለታሰሩና በሃይማኖት ምክንያት ለተቸገሩ ሰዎች፣ ሰርተው መብላት ለማይችሉ ሰዎች። አሁን ብዙ ሰዎች በዘመናችን ራሱ ስንመለከት እንደው በአሊ ማነው እዚህ ከአሕዛብ መካከል የሚኖሩ ወገኖቻችን አሉ። እንደው የሚጎበኛቸው በማጣት ምክንያት እምነቱን እየጣሉ ወጥተው የሄዱበት ጊዜ ሁሉ አሉ። የሌሎች አካላት አሕዛብ ተጽዕኖ እያሳደሩባቸው እኔ እንደው በታሪክ ብዙ ሰምቻለሁ። እኔ ከዚህ ከመጣው እዚህ ቀደም ብዙ እንደተደረገ በተለይ ይሄ ሐይቅ ዙሪያ አሕዛብ የሰለጠኑበት ቦታ ስለሆነ በግራኝ አህመድ ጊዜ ይህን መላውን አካባቢውን አስልሞ ስለሄደ አሁን ወደ የአድባራቱ ስትሄድ አምስት ክርስቲያኖች ብቻ ያሉበት ቦታ አለ። እዚያው ነው እዛ ተራራው ላይ የምትመለከተው ደብረ እግዚእ ይባላል። እሱ አሁን አምስት ክርስቲያኖች ብቻ ነው ያሉበት። አምስት ክርስቲያን ብቻ። ይህ ቦታውን የምታየው ማዶ ተራራው ላይ ያለው ይሄ ደብረ እግዚእ ውሃውን እንደተሻገር ነው የምናገኘው። አባ ጊዮርጊስ ዘጋስጫ ድጓ የተማሩበትና ድጓ ያስተማሩበት ቦታ ነው። በጣም ትልቅ ቦታ ነበረ ቀደም ሲል።
እንግዲህ ያ ታሪክ ቦታ ላይ እዚያ ታሪከኛ ቦታ ላይ በአሁኑ ሰዓት ያሉት ክርስቲያኖች በቁጥር አነስተኛ ናቸው። ስለዚህ እኛ ርብርብና መርዳት ያለብን እንዲህ አይነት ሰዎችን ነው ማገዝም። ለተማሪዎች የሚማሩበት ደብተር በተለያየ መልኩ እርዳታ ብናደርግላቸው አይደለም ያሉት ሊሄዱ የሄዱት ይመለሳሉ። ያሉት ሊሄዱ ቀርቶ የሄዱትን መመለስ እንችላለን። እና ይሄ ስጋዊ ርኅራኄ ሲሰጥ የመጀመሪያው ቅድሚያ ለሰብአ ሃይማኖት ነው የሚል፣ ለሃይማኖት ሰዎች። እነዚያ ሰዎች በገንዘብ ምክንያት ይሄንኛው ችግራቸው የስጋ ነበር፣ የነፍስም ችግር እንዳይጨመርባቸው ቅድሚያ ለነሱ ስጥ። ከዚህ በኋላ ደግሞ ቀጥለህ ካህናትን መስባቸው፣ እየተዘዋወሩ የሚያስተምሩ መምህራንን፣ ካህናትን፣ መነኮሳትንም አብረህ ልታስባቸው ይገባል። ምክንያቱም ለእግዚአብሔር ብለው ራሳቸውን መስዋዕት ያደረጉት ይላል። እና ምጽዋት የመጀመሪያው እንግዲህ በሃይማኖት ምክንያት ለታሰሩ ነው። ሌላው ግን እንዳጠቃላይ ሳይለያዩና ሳያዳሉ እገሌ ያጸድቃል እገሌ አያጸድቅም ሳይሉ ለቸገረው ሁሉ መስጠት ነው።
በጠቅላላው ምጽዋት እንዴት ነው ካለ የማቴዎስን ወንጌል ምዕራፍ 6ን መመልከት በቂያችን ነው። እናንተ ምጽዋት በምታደርጉበት ጊዜ ደጅህን ዝጋ፣ ዘግተህ ማለት ውስጥህን ጸሎትና ምጽዋት እያነጻጸራቸው ነው የሄደው። ውስጥህን ዘግተህ እንዲሁ አድርግ፣ ስትሰጥ በስውር ይሁን፣ ማንም አይህ፣ ቀኝ እጅህ የምትሰጠውን ግራ እጅህ አትየው። ምክንያቱም ግራ ደካማ ነው። ይሄ ማለት ግራ ማንነት አየውም፣ ወደ ግራ ሊወስድህ የሚችል ሰውነት አይኖርበትና እንዲህ አድርገህ ስጥ። ውዳሴ ከንቱ አትውደድ፣ ይዩልኝ፣ ይስሙልኝ፣ መለከት ይነፋልኝ፣ ይጨብጨብልኝ አትበል። ምጽዋት እንዲሁ በስውር የሚያይ አምላክ በስውር ይሰጥሃል። ዘያስየከ በህቡዕ፣ በግልጥ የሚያይ አምላክ እንዲያ ስለሆነ ብሎ ገልጾታልና በርቀት በግዙፉ ምጽዋታችን ረቂቁን ምስጢር የምናይባት ረቂቁን አምላካችን የምንመስልባት ምስጢር ስለሆነች በዚህ መልኩ ምጽዋት ይፈጸማል። ያ ባይሆን ግን አማን እብለክሙ ነሥኡ ውስቴቶሙ፣ እውነት እላችኋለሁ ውዳሴ ከንቱ የሚወዱ ሰዎች ዋጋቸውን ይቀበላሉ፣ ዋጋቸውን ተቀብለዋል በሰው ዘንድ ብሎ እንደተነገረው ምናልባት ዋጋችን እንዳናጣ ምጽዋታችን ስናደርግ በልክ ይሁን።
በነገራችን ላይ በዚህ ላይ በሁለት ከፍለን ልናየው እንችላለን። ነገር ግን ውዳሴ ከንቱ ሳንሻ እንድንመጸውት ነው ጌታ ኢየሱስም በማቴዎስ ወንጌል ምዕራፍ 6 ላይ ያስተማረው። የሰው ፊት አይታችሁ እንዳታዳሉ፣ ሰው ይየኝ ብላችሁ እንዳትመጸውቱ፣ ምጽዋታችሁ በህቡዕ ይሁን። በህቡዕ ተሰውራችሁ ስትመጸውቱ ያያችሁ ጌታ ያሴክሙ ክሱተ፣ እሱ በግልጽ ይሰጣችኋል ያወርሳችኋልና እናንተ ምጽዋታችሁ ውዳሴ ከንቱን የተላበሰ አይሁን፣ ከውዳሴ ከንቱ የራቀ ይሁን ነው የሚል። ውዳሴ ከንቱ መኖር የለበትም፣ ከውዳሴ ከንቱ ነፃ የሆነ ይሁን ነው የሚለው። ስለዚህ ምጽዋት አንዱ ስንመጸውት ውዳሴ ከንቱ መሻት የለብንም። ግን ምጽዋታችን በሁለት መልኩ ከፍለን ልናየው እንችላለን። ውዳሴ ከንቱ ሳንሻ፣ ውዳሴ ከንቱ ሳንፈልግ ራሳችን የምንመጸውተው ምጽዋት በስውር መሆን አለበት። ሂደን እዩልኝ ስሙልኝ ይህን ያህል ብር ሰጠን ሳይሆን ብዙ ብር የምንሰጥ ቢሆን ቀስ አድርጎ ሸጎጥ እንደዚህ ሰው ቢያየው ባላየው ይህን ያህል ብር እኮ ገሌ ሰጠ፣ ገሌ ምጽዋት መጽዋች ነው ተብሎ በውዳሴ ከንቱ እንዳይቀርበት ነው። ክብሩ እንዳይቀነስበት፣ ዋጋው አይቀርበትም፣ ግን ይቀነሳል። የነበረው ትልቁ ጸጋ እየጎደለበት ይመጣልና ከውዳሴ ከንቱ ጋር እንዳያያዝ ያን የምንመጸውተውን ዞር አድርገን በስውር ብንሰጠው እሱ ትልቅ ነገር ነው። ሌላው በሁለት ይከፈላል ያልኩ ለካህናት የምንሰጠው ምጽዋት አለ። ለካህናት የምንሰጠው ምጽዋት መጽውትልን ብለን እንሰጠዋለን። እሱ የተበደለውና ችግረኛውን ስለሚያውቀው ከኛ በተለይ በቤተ እግዚአብሔር የሚኖሩ ሰዎች ችግረኞችን መረዳት ይችላሉ። በካህናት ውስጥ እነዚህ በሃይማኖትም ችግር ምክንያት ያሉ ሰዎች መጥተው እኮ እኔ በዚህ ምክንያት ልሄድ ነው ቸገረኝ ብላል ያው ችግሩን ለንስሐ አባቱ ሳይነግር ስለማይሄድ ብዙ ጊዜ ያን ችግር ለመፍቻ ይሆነዋልና ለቤተ እግዚአብሔር የምንሰጠው ምጽዋት አለ ለካህናት፣ በካህናት እጅ የሚመጸወትልን ማለት ነው። ካህናት ለፈለጉት ለችግር ላይ የሚያውሉት አዚያ ተጓዳኝ ደግሞ አስራት በኩራት፣ ይህም ከምጽዋት ክፍል ስለሆነ በኩራቱን ቀዳሚያቱን አምጥተን ለካህናት ልንሰጥ እንችላለን እና ለካህናት የምንሰጠው በግልጥ ሊሆን ይችላል። ከካህናት ውጭ ያለው ግን ራሳችን የምንሰጠው በስውር ቢሆን ዋጋ እናገኝበታለን። ለካህን የምንሰጠውንም አምጥተን ለካህኑ፣ ካህኑ ያየዋል ነው እንጂ ሌላ ሰው እዩልን ስሙልን ላንልን እንችላለን። ካህኑ ያየዋል ነው። ያንም ያየዋል የምንለው ካህኑ ማየቱን ነው።
ይህን ስንል ግን አንዳንድ ጊዜ አጨብጭበው አይቀበሉን፣ አዋጅ አይነገርልን ማለት አይደለም። ያ አለው።
ለትምህርት፣ ለአራያ፣ ለበጎ የሆነና ምን ነው እናደርጋለን። ይሄ እንዲያውም ስለ ጸሎት ሲናገር ጸሎታችሁን ቤት ዘግታችሁ አድርጉት እያለ ይናገራል። አብነት የሚሆኑበትን ተገልጾ ያድርጉት ነው የሚለው። አብነት የሚሆኑበት፣ አብነት የማይሆኑበትን ተሰውሮ ያድርጉት፣ ጥቅም አልባ እንዳይሆን። ዮሐንስ አፈወርቅ በዚህ ትርጓሜ ሰፊ ተርጉሟል። አንድ ባለጸጋ መጥቶ ምጽዋትም ወዳለሁ ውዳሴ ከንቱም እወዳለሁ፣ ምን ላድርግ አለው። አይ ተው ውዳሴ ከንቱ ይቅርብህ አለው። አይ ይሄ ካልኸኝ ምጽዋቱም ተው አለው። እንኪያስ በል መጽውት ዝም ብለህ አለው። ለምን አለው። መጽውት ዝም ብለህ ግድ የለም ገበሬ አሁን ዘርቶ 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 ሳያርመው ሳይጠብቀው ሳይኮተኩተው ሳያጥረው ቢቀር ለሸት ያህል አያጣም። አንተም በውዳሴ ከንቱ አልቆብህ ለሸት ያህልስ አታጣም፣ እንዲሁ መጽውት ብሎታልና ያ ግን ከሚሆን ለሸት ያህል ከሚሆን ግን የእምርት እንዲሆን ከውዳሴ ከንቱ ነፃ የሆነ ቢኖረን በጎ ነው። ምጽዋትን እንዲያደርገን እንድንመጸውታት ነው አምላካችንም የነገረን።
እንዴ ሁልጊዜ መመጽወት መቻል፣ ያ ማለት ሳይሰለቹ ትናንት ሰጥቻለሁ ትናንት መጽውቻለሁ ብሎ ማቆም የለበትም። ዮሐንስ አፈወርቅ አንተ ትናንት መጽውቻለሁ ብለህ ዛሬ ምጽዋቱ የምታቆመው ከሆነ አንተ ትናንት በልተህ ይል ይሄ የሆድ ጉዳይ ነው፣ ዛሬስ አንተ ለምን ጦምክን አትውልም ይላል። ዮሐንስ አፈወርቅ አስተምሮ ነው። ዮሐንስ አፈወርቅ አንተ ትናንት በልተህ ዛሬ ምግብ የሚያስፈልግ ከሆነ ትናንት የመጸወትከው አካልም ዛሬ ምግብ ያስፈልገዋል። ስለዚህ ሁልጊዜ መመጽወት አለባችሁ፣ ሳይሰለቹ መመጽወትን፣ የእግዚአብሔርን መንግስት ለማግኘት ሳይሰለቹ መመጽወት አንዱ ከመመጽወት ስርዓት ጋር የሚያያዘው አንዱ ሳይሰለቹ መመጽወት ነው እና ስለዚህ ምጽዋት ሳይለያዩ ሳያዳሉ መመጽወት፣ ምጽዋትን ሳይሰለቹ መመጽወት፣ ምጽዋትን ውዳሴ ከንቱ ሽቶ አለመመጽወት፣ ያለ ውዳሴ ከንቱ መመጽወት ነው እና የአመጽዋቱ ስርዓት ይሄ ነው ይመስላል ማለት ነው።
ውድ ተመልካቾቻችን ምሕረት ሥጋዌ በሚል ርዕስ ምጽዋትን አስመልክቶ ያዘጋጀነው ዝግጅት ክፍል አንድ ይህንን ይመስል ነበር። ሳምንት ቀጣዩን ክፍል ይዘን እንቀርባለን። ሰላም እግዚአብሔር ከሁላችን ጋር ይሁን።